የፍቅር አጋር ይሆናል ብላችሁ የምታስቡትን ሰው በ text እያወራችሁ የመጀመሪያ ቀን date ልታደርጉ ከብዙ ጥበቃ በኋላ ተገናኝታችሁ ልክ የተገናኛችሁበት የመጀመሪያ ቀን ላይ የሚያስጠላ፣ the worst የሆነ፣ ለመናገር የሚከብድ ችግር ቢፈጠር ምን ታስባላችሁ? የዛሬው ታሪካችን the worst first date ever ነው። አስቀያሚው የመጀመሪያ ቀን date። እርግጠኛ ነኝ እንደዚህ አይነት ታሪክ ሰምታችሁ አታውቁም። የፍቅር አጋሬን አገኛለሁ ብላ ወጥታ ሌላ ችግር ውስጥ የገባች ሴት ነች። የዛሬ ባለ ታሪካችን ዱሲ ትባላለች። ዱሲ ችግር አለባት። ችግሯ ምንድነው? ዱሲ single ነች። እድሜዋን በ20ዎቹ መካከል ነው የምትገኘው። ብቸኝነት ያጠቃታል። በዛ እድሜ ሆና single በመሆኗ የምትኖረውም ብሪስቶል ከተማ ኢንግላንድ ውስጥ ነው። Single ስለሆነች date ማድረግ ትፈልጋለች። እናም አንድ ቀን ዱሲ Tinder የሚባለው dating app ላይ scroll scroll እያደረገች potentially match የሚያደርጋት ሰው ስትፈልግ አንድ ሰው ታገኛለች። እሱም ሊያም ይባላል። እናም እሷ ምን ታስባለች? ሊያም ለእሷ አሪፍ እንደሆነ ታስባለች። እናም ዱሲና ሊያም chat ያደርጋሉ Tinder ላይ፣ በጣም ይግባባሉ። ከዛስ ለምን በአካል አንገናኝም ብለው ያስባሉ። እንደተነጋገሩት ብቻ አልቀረም፣ ቀጠሮ ይዘው ይገናኛሉ። የተገናኙበትን ቦታ ከተማ ውስጥ አለ የሚባል ታዋቂ የሆነ የ chicken ቤት ነው። ዶሮ ሊበሉ ማለት ነው። ምግባቸውን ይበላሉ፣ አሪፍ ቀን ያሳልፋሉ። በመጨረሻም አንዳቸው ለአንዳቸው ያለው ፍላጎት ከፍ ይልና ይመቻቻሉ። ከዛ ሊያም ምን አይነት offer ያቀርብላታል? መሽቷል፣ ስለዚህ ለምን ቤት ሄደን ፊልም አናይም፣ ፈታ ለምን ዘና አንልም ብሎ ይጠይቃታል። ከዛ እሷ ትንሽ አሰበችና okay ችግር የለውም ትለዋለች። ከዛ ይስማሙና ወደ እሱ ቤት ይሄዳሉ። እቤቱ ገብተው እሱ ወይን ይከፍታል። ወይን እየጠጡ ፊልማቸውን እያዩ አሪፍ time ማሳለፍ ይጀምራሉ። እና የነበራቸው ምሽት በቃ አሪፍ ነው። ጽድት ያለ ምሽት እያሳለፉ ነው። ዘና ፈታ እያሉ ነበረ። ከዛ ምን ይፈጠራል መሰላችሁ? ዱሲ ሆዷን ያማታል። ሆዷ ውስጥ ምቾት ያልተሰማት ነገር አለ። ሆዷን ይቆርጣታል። ከዛ ለሊያ ምን ትለዋለች? ሆዴን እየቆረጠኝ ነው፣ ስለዚህ bathroom መሄድ አለብኝ ትለዋለች። ከዛም ሽንት ቤት ትጠቀማለች። ፋራውን እንግዲህ ሽንት ቤት ውስጥ ዱብ ዱብ ታደርጋለች። ከዛ ያ ቁርጠት ይተዋትና አሁን ሰላም ሆናለች። ከዛ ወደ date ቷ ትመለሳለች። ሀሳቧ ነው እንደዛ የነበረው ግን አልሆነም። ምን ተፈጠረ መሰላችሁ? ሽንት ቤቱን ተጠቅማ ከጨረሰች ወዲህ flush ልታደርግ ስትለው የ toilet ኡ flush ማድረጊያው አይሰራም። ይህኔ ነው ግርጣት ማለት። አስባችሁታል? First date ቷ ነው፣ የመጀመሪያ ቀኗ ነው። ከዚህ ሰውዬ ጋር ቤቱ መታለች፣ ተጠቅማለች። Flush ስታደርገው አይሰራም። የተጠቀመችውን እሷ ራሱ ስታየው ይደብራል አይደል? አይደለም እሱ ሲያይ ደግሞ ምን ሊያስብ እንደሚችል ገምቱ። ብትለው ብትለው የለም። Panic አደረገች፣ ደነገጠች። ምን ሊፈጠር ነው አለች። ብትለው ብትለው የለም። ከዛ ምን ታስባለች? ይሄ ነገር በቃ date ኡን ሊያበላሸው ነው፣ ሁሉ ነገር ሊበለሻሽ ነው። ተጨንቃለች። ምንድን ነው ማደርገው ብላ እያሰበች ድንገት ቀና ስትል የሆነ ነገር ታያት። እሱ ምንድን ነው? ሽንት ቤቱ መስኮት አለው። ስለዚህ የሆነ ሀሳብ አሰበች። ያሰበችው ሀሳብ በጣም ከባድ ነው። ምን መሰላችሁ? ለምን ፋራውን ከውስጥ አውጥቼ በዚህ መስኮት አልወረውረው? ከባድ ነው አይደል? ሀሳብ ብቻ አልነበረም፣ አደረገችው። ሶፍት በመጠቀም እጇን እዛ ሽንት ቤት ውስጥ ከታ ፋራውን ይዛ በመስኮት ወረወረችው። ግን ስለ መስኮቱ አንድ ነገር ልንገራችሁ። መስኮቱ normal መስኮት አይደለም፣ ከ normal መስኮቶች ይለያል። እንዴት ካላችሁ መስኮቱ ሁለት መስተዋት አለው፣ የፊትና የኋላ። እናም ከፊት ያለው መስተዋት ዝቅ ብሎ ነበረ። እሷ ፋራውን ልክ ስትወረውረው ከመጀመሪያው መስተዋት አልፎ የሁለተኛውን ገጭቶ በሁለቱ መሃል ይቀመጣል። ከዛም ዱሲ የተፈጠረው ነገር ማመን አልቻለችም። ምንድነው የተፈጠረው ብላ ነው እንደዚህ ብላ ደንግጣ የምታየው። ከዚህ በኩል ስታየው ምንድነው መስኮቱ ዝቅ ብሏል፣ ክፍት ነው የመሰላት። ስትወረውረው ገጨው፣ slide አድርጎ ቀስ ብሎ ሄዶ መሀል ላይ ቁጭ አለ። ማመን አልቻለችም። ከድጡ ወደ ማጡ። እናም የወረወረችው ሄዶ ከሁለቱ መስተዋት መሀል ቁጭ ብሎ እንዲያፈጥባታል። ይሄ ነገር የተፈጠረበት ትክክለኛ መስኮት ይሄንን ነው የሚመስለው። ስለዚህ እሷ የወረወረችው እንደምታዩት በሁለቱ መሀል ሄዶ ነው ቁጭ ያለው። ከዛ ዱሲ በቃ ምን ጉድ ውስጥ ነው የገባሁት፣ ምንድን ነው እሺ ማደርገው ማለት ጀመረች። ከዛ እዚሁ ትቼው ልመለስ እንደ ወደ date ኡ ብላ አሰበች። ግን ድንገት መቶ እሱ ሊያይ ይችላል፣ or ደግሞ ሊሸተው ይችላል። እናም ከብዙ ውጣ ውረድ በኋላ ማለት ነው ምን ወሰነች? በቃ እውነቱን ልናገር አለች። ከ bathroom ወጣች። ያው እጇን ታጥባ ነው የምትወጣው መቼም። ወጥታ ለእሱ የተፈጠረውን ነገር እንዳለ ነገረችው። ሆዴን ቆርጦኝ ሽንት ቤት ገባው። ከዛ ተጸዳድቼ flush ሳደርገው flush ኡ አይሰራም። ከዛ ግራ ገባኝ። ማደርገው ሳጣ ይዤው በመስኮት ልወረውረው ሞከርኩኝ፣ ግን መስኮት double እንደሆነ አላቅም። መሀል ላይ ሄዶ stuck አደረገ እና በቃ እዛው ቀረ አሁን ምናምን ብላ ነገረችው። ያም ግን nice guy ነገር ነው። ረጋ ብሎ ምንም እንትን አልሆነም፣ አልተገረመም። ችግር የለውም ቀስ ብለን እናወጣውና እንጥለዋለን አላት። ያው እሷም እንዳይደብራት በማሰብ ነው። ስለዚህ ፕላናቸው ምንድነው? በውጭ በኩል ሄደው፣ በውስጥ በኩል already አይችሉትም። So ከውጭ በኩል ሊጥሉት ነው የሞከሩት። ግን ፕላናቸው የሚሰራ አልነበረም። ለምን? መስኮቱ ከውጭ ሙሉ በሙሉ sealed ነው ወይንም ደግሞ ሙሉ በሙሉ የተሸፈነ ነው። ጭራሽ የማይታሰብ ነው። ዱሲ የወረወረችው ፋራው እዛው stuck እንደሆነ እንዲፈጦ ያያቸዋል። የከፋው ነገር ደግሞ ምንድነው? በዛ ጋር የሚያልፍ ሰው ሁላ ከሩቅ ማየት ይችላል። ከሶፍት ጋር ነው አንድ ላይ እዛ ጋር ቁጭ ያለው። ይሄ እንግዲህ በወቅቱ የተነሳው ትክክለኛው ፎቶ ነው እና እዚህ ፎቶ ላይ እንደምትመለከቱት ነጩ ነገር ይታያችኋል። እዛው ጋር ነው stuck ሆኖ የቀረው። ከዛ ሊያ ምን ያስባል? በቃ ችግር የለውም ከዚሁ ወረውርና ሰብሬው በቃ እናወጣዋለን ብሎ ያስባል። ዱሲ ግን no, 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 no፣ እንደዛም አይሆንም አንሰብረውም አለችው። ከዛ እኔ የተሻለ ሀሳብ አለኝ አለችው። ምንድን ነው ያሰበችው እሷ? Climb አድርጋ ወደ ላይ ወጥታ ልታወጣው ማለት ነው። ራሷን እንዳይለኛ ስፖርተኛ ነው ያየችው። ግን እውነታው እሱ ነው። ስፖርተኛ ነች፣ መውጣት ትችላለች። ይገባሉ። በሱ ቤት በኩል ነው ይህንን ነገር ሊያደርጉ ያሰቡት እና ወደ ላይ ትወጣለች። ወደ ላይ ወጥታ በሁለቱ መስኮቶች በመስታወቶቹ መሀል ትገባለች። እጇንና ትከሻውን አድርጋ በላይ አልፋ ማለት ነው። ሊያም ከላይ እግሯን በደንብ አድርጎ ነው የያዛት። እሷ እንደዚህ ተዘቅዝቃለች። ከፍ ያለ ቦታ ላይ ነው ያሉት። እሷ ገብታ ያንን ነገር ለማውጣት እየሞከረች ነው። ከብዙ ትግል በኋላ ትይዘዋለች። ያንን ነገር ማውጣት ትችላለች። ከዛ ለእሱ ታቀብለዋለች። እሷ ያው stuck እንደሆነች ስለሆነ ያለችው ታቀብለዋለች። እሱ ተቀብሎት ይጥለዋል garbage ውስጥ። ችግሩ ተቀርፏል። አሁን ሰላም ነው። ግን ሰላሙ ብዙ አልቆየም። ሌላ ችግር ተፈጠረ። ምን መሰላችሁ? ዱሲ ከገባችበት ቦታ ለመውጣት ስትሞክር አልቻለችም። እዛው ተጣብቃ ቀረች። Stuck አደረገች። እንደ መግባት መውጣቱ ቀላል ሊሆንላት አልቻለም። ሊያምም ይዟት ሞከረ ወደ ላይ ሊያወጣት ግን አልቻለም። ቢል ቢል የለም። Date ኡ ምን አይነት ውጥንቅጥ ውስጥ እንደገባ እንግዲህ አስቡት። ሞከረ ሞከረ እምቢ ያለው። ያለው አማራጭ ምንድን ነው? መደወል ነው። የት ይደውላል? እሳት አደጋ ይደውላል። እናም ሊያም እሳት አደጋ ይደውልና መስኮት ውስጥ date ማረጋት ልጅ stuck ሆና ቀርታለች፣ እባካችሁ ችግር ተፈጥሯል፣ ቶሎ ድረሱ ይላቸዋል። በአስቸኳይ የእሳት አደጋው crew ሰብሰብ ብለው ከች ይላሉ። የእሳት አደጋ ሰራተኞች ተንጋግተው ቤቱ ይገባሉ። እዛው bathroom ሽንት ቤት ይሄዳሉ። እሷ stuck ያደረገችበት ቦታ። ይሄ በወቅቱ የተነሳው ትክክለኛ ፎቶ ነው። በጣም የሚገርም ታሪክ ነው አይደል? ይሄ ፎቶ ከገረማችሁ እሱ ብቻ አይደለም። በትክክል እሷ እዛው መስተዋት ውስጥ stuck አድርጋ እያለች የሆነ ሰው ፎቶ አንስቷት ነበረ። ፎቶም ይሄን ይመስላል። በጣም ነው የሚያሳፍረው አይደል? እንዴት ቁልቁል stuck እንደሆነች ይዋት። እድለኛ ነበረች። ምንም ችግር ሳትሆን የእሳት አደጋ ሰራተኞች ከዛ ነገር ውስጥ ያወጧታል። እናም ይሄ የሰማሁት የመጀመሪያው the worst አስቀያሚ የሆነ date ነው። ድንገት ግን ከዛ በኋላ እንዴት ሆኖ ብላችሁ ካሰባችሁ ሊያምና ዱሲ date እያደረጉ ለተወሰኑ ወራት ቆይተው ነበር። መጨረሻቸው አላማረም። የተወሰነ ጊዜ date አደረጉ፣ ግን perfect match ስላልሆኑ ከትንሽ ጊዜ ቆይታ በኋላ ተለያዩ። እስከ ዛሬ ከሰማኋቸው ደባሪና አስቀያሚ ታሪኮች መካከል አንደኛው ነው ይሄ። ቤተሰቦች፣ ይህ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። አዳዲስ ቪዲዮ ሲለቀቅ ይደርሳችኋል። መልካም ጊዜ። ቻው።